ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እና ውድ ቤተሰቦቼ ይኸው 2 ቀን ጠፋ ብያለሁ ማለት ነው። ጠፋ ያልኩበት ምክንያት ደግሞ ደስ የሚል ዜና ይዤላችሁ ልመጣ ነው ማለት ነው። ስለዚህ ደስ የሚለው ዜና ምንድን ነው ካላችሁኝ፣ ያው እኔ ደስ ብሎኛል። ለእናንተ ግን እኔ እንጃ አላውቅም። ደስ ይበላችሁ ምን እንደምትሉኝ ባላውቅም ግን የሆነ ነገር ልነግራችሁ ነው። ደስታዬን ተካፋይ እንድትሆኑ። ግን ያን ስላችሁ ደስታዬን ተካፈሉ ምላችሁ ያው ያሰብኩ ነገር ተሳክቶ፣ ሁሉም ነገር ተሳክቶ እዚህ እስከማየው ድረስ፣ በአይኔ እስከማየው ድረስ ያው የደስታዬ ተካፋይ ሆኖ አላችሁ። ምክንያቱም ግን ከእናንተ የተደበቀ የለምና ትንሽ ሹክ ልበላችሁ ብዬ ነው። ምክንያቱም እንደኔ ግራ እንዳትጋቡ፣ ዱብዳ እንዳይሆንባችሁ ማለት ነው። እና ምን ልላችሁ ፈልጌ ነው፣ አጠር ያለች ቪዲዮ ናት የምሰራላችሁ። ምክንያቱም ረዘም ያለ ቪዲዮ ነገሩ ሲሳካ ሰራላችኋለሁ ማለት ነው። እና ለባሌ ስራ አገኘሁለት እላችኋለሁ። ለባሌ ስራ ተገኘለት እዚህ ዱባይ ውስጥ ማለት ነው። እሱ እንትና ማነው ኢማራት ነው የሚባለው አይደለም፣ እንትና አላይን እና ለባሌ ስራ አገኘሁለት። እንኳን ደስ ያለሽ አትሉኝም? እና እንግዲህ አላውቅም፣ ደስ የሚለኝ ያው እሺ ስራውን እሰራለሁ እመጣለሁ ሲለኝ ነው ደስ የሚለኝ። ላኪን ግን አሁን ገና ነግሬው አለሁኝ። ያው እየቀለድኩ ነው መሰለኝ የመሰለው እንትን ብየዋለሁ። ያው ስራ አገኘሁልህ ምናምን ብዬ በጽሁፍ ጽፌለታለሁኝ። ያው ከዚህ እርግጠኛ እስከምሆን ድረስ። ስለዚህ ስራውን ይቀበል አይቀበል፣ እመጣለሁ እሰራለሁ የሚለውን ብቻ አላውቅም። ብቻ በጽሁፍ ስራ አግኝቼልሃለሁ ዱባይ መምጣት ከፈለክ ብየዋለሁኝ። ግን ይምጣ ይምጣ አላውቅም። ግን ስራ ተገኝቶለታል። የስራው አይነት ምንድን ነው ካላችሁኝ፣ የስራው አይነት እንደው ምን ስራ አግኝተሽ አመጣሽው ካላችሁኝ፣ ያው በግ ጥበቃ ነው። በነገራችን ላይ እዚሁ የምናውቃቸው ናቸው። በግ አላቸው። ስለዚህ አንድ ጓደኛ አለው፣ እነሱ ጋር አብሮ አንድ ጓደኛ አለው። በግና ግመል ናቸው። ስለዚህ ሰው እንፈልጋለን ሲሉ ባሌን ላምጣላችሁ ብያቸው እሺ ብለውኝ ነው። ስለዚህ እንግዲህ አላውቅም፣ እውነት ይሁን ብቻ ያሰሩት አያሰሩት አላውቅም። ስለዚህ እሱም ስራውን እፈልጋለሁ። እርግጠኛ ግመል ጥበቃ፣ በግ ጥበቃ እንደዚህ አይነት ምናምን አይመቸውም አውቃለሁኝ። ግን እመጣለሁ ካለ ምንድነው ስራው ምናምን አላለኝም። እሱም ስራ አግኝቼልሃለሁ ዱባይ መምጣት ከፈለክ ብዬዋለሁ። ግን ጸጥ ነው ያለኝ፣ ምንም አላለኝም። ስለዚህ ምን እንደምላችሁ አላውቅም። እርግጠኛ ሆኖ በስራው ላይ እሰራበታለሁ ብሎ ከመጣ ደስ ይለኛል። ግን እንደው እኔ እንጃ እሺ ሊመስላችኋል፣ ግን እምቢ ሊመስላችኋል። እኔ እንጃ። እንደዚህ አይነት ነገር በነገራችን ላይ ሳውዲ አረቢያ የዛሬ ስንት ዓመት ነው በኡምራ ልውሰድህና ስራ ስራ ብዬው ማለት ነው። እና ያውም አንድ ያዛው አንድ ላይ ነበር የምንሰራውና ስለዚህ በኡምራ ልውሰድህና ስራ ስራ ስለው እኔ ለኡምራ መጥቼ ስራ አልሰራም፣ ለኡምራ ከወሰድሽኝ እዛ ኡምራዬን ሰርቼ ነው የምመጣው እንጂ ለኡምራ ብዬ መጥቼ ስራ አልገባም ብሎ እምቢ ብሎኛል። የዛሬ ስንት ዓመት ማለት ነው። አሁንም ቢሆን እርግጠኛ ነኝ መጥቼ እሰራለሁ የሚል አላማ ይኖረዋል ብዬ አላስብም። ምክንያቱም እሱ እኔ እንጃ ውጭ ሀገር ሲለው ግድ የለም ግን እስኪ እሞክራለሁ። ዞሮ ዞሮ ያው ስራው ከተገኘ እሞክራለሁ ማለት ነው እላችኋለሁ። ዞሮ ዞሮ እንደው እሰራለሁ ብሎ ነሸጥ አድርጎት ከመጣ ደስ ይላል። ማለት አንድ ሰው ብቻውን ለፍቶ የሚሆን ነገር አይደለም። ስለዚህ እመጣለሁ ካለ ደስ ይለኛል። እንግዲህ የሚለውን ደግሞ እስኪ እንሰማለን። ዞሮ ከዚህ እርግጠኛ ናቸው። ከዛ እርግጠኛ እሱ እሺ ብሎ ከመጣ እንግዲህ አላውቅም። ግን ያው የዛም ሰዓት ሰው በባህር ይመጣል ነበር እንደ በዛ ሰዓት። እሱ ግን በሀጅ ወስጄ ስራ ስራ ስለው እምቢ ነው ያለው። ስለዚህ ስራ አገኘሁለት እላችኋለሁ። እንግዲህ መጥቶ ከሰራ ስራ ተገኘለት እላችኋለሁ። እንግዲህ ድሮ ሲመጣ ነው ደስ ብሎኛል የምላችሁ ማለት ነው። ምክንያቱም ባይሰራ ራሱ የዚህን ሀገር ይቅመሰው፣ ምን አይነት እንዴት ሆኖስ ገንዘብ እንደሚመጣ፣ እንዴት ሆኖ እንደሚሰራ፣ በሙቀቱም በብርዱም ተቃጥሎ ብር እንደሚገኝ ይሄን ሁሉ እንዲያውቀው ፈልጋለሁ። እኔ እዚህ ሀገር እሱን የማመጣው አንድ አላህ ነው የሚያውቀው። ሰርቶ ማለቱን ሰርቶ አላህ ሲደብር ነው፣ ከምንም ከማንም በላይ አላህ ሲደብር ነው። እና ግን እስኪ የዚህን ሀገር ይቅመሰው እስኪ፣ እንዴት ብሎ ሰው ብር እንደሚያገኝ፣ ሀገር ውስጥ እንዴት ነው ሰዎቹ ጋር እንዴት ተግባብቶ የሰው ፊት ፈጅቶ የሰው ፊት እንዴት ሳታቃጥሎ ገንዘብ እንደሚገኝ ያንን እንዲያውቀው ስለምፈልግ ነው። በነገራችን ላይ የኢትዮጵያ ሰው እኮ ዝም ብሎ ድልቱን ብር የምናገኝ ነው የሚመስላቸው እና እዚህ መጥቶ ግን ምን አይነት የሰው ፊት መራራ እንደሆነ፣ ሙቀቱም ብርዱም ተፈራርቆበት የሰው ልጅ ወርን ጠብቆ እንደሚያገኝ ብር ይሄን ማወቅ ስላለበት ነው እንጂ እሱ አላህ ደባሪውም ነሹም አንድ አላህ ነው። ግን ዝቅ ብሎ ጎንበስ ብሎ ቀጥ ሳይባል ጎንበስ ብሎ ገንዘብ እንዴት እንደሚገኝ እንዲያውቀው ነው የምንፈልገው ከምንም በላይ ማለት ነው። አንዳንድ ሰዎች ወላሂ ላዚም ምንም የማያውቁት አሉ፣ ገንዘብ እንዴት ነው እንደሚገኝ ራሱ። ከምንም በላይ የሚያስጠላችሁ ልንገራችሁ፣ ስራ ችግር የለብንም እኛ ኢትዮጵያውያኖች ለስራ ምናችም ችግር የለብንም። ምን ከባድ ስራ ቢገጥመን ያንን ከባድ ስራ እንዋጣዋለን። ምክንያቱም ለስራ አንታማም፣ ለጽዳት አንታማም፣ በወጣንበት ስራ ኢትዮጵያውያኖች አንታማም፣ እርግጠኛ ነኝ ማለት ነው። እናም ደግሞ ነገርም የሚጠናብን እኛ ነን፣ ስራም የሚበዛብን እኛ ነን። እና እስኪ ከምንም በላይ ደግሞ የሚያስመርረውና ከምንም በላይ የሚያስጠላው የሰው ፊት ነው። ተናገሩኝ አልተናገሩኝ፣ ምን አሉኝ ምን አላሉኝ ነው ከምንም በላይ የሚያስጠላውና ያንን ነገር እንዴት የሰው ፊት ገርፎን እንደምናገኝ መቅመስ አለበት ብዬ አስባለሁ፣ እንደ ራሴ ማለት ነው። እና ስለዚህ እሺ እንግዲህ እሱን ደግሞ አላውቅም እንጃ እምቢ ካለ በጣም ነው ግን የምናደድ። አልመጣም ካለ በጣም ነው የምናደደው። እና አልመጣም ካለ በጣም ነው የሚያቃጥለኝ ስላችሁ ነው። ግን መጥቶ ይኸው ቢያንስ ማየቱ እንኳ ተስፋ ነው። ማየቱም ደህና ነገር ነው። ለካ እንደዚህ ሆኖ ነው እንደ ገንዘብ የሚያገኙት ብለው ያዝናሉ። እንደዚህ ወጥቶ የማያውቀውን ወደ አረብ ሀገር ወጥቶ የማያውቀውን ሰው አምጥቶ ማሳየት በጣም ትልቅ ነገር ነው። ምክንያቱም ጉዳታችንን ልፋታችን ይገባቸዋል ስላችሁ ነው። እና ይሄንን ይመስላል ጓደኞቼ። እንግዲህ ያሳካለት ብላችሁ እሱም እሺ ይበል። ስራውም ደግሞ ስራው ከዚህ ችግር የለውም፣ ያው እርግጠኛ ስለሆኑ ችግር የለውም። ግን የእሱ እሽታና የእሱ እምቢታ ነው እዚህ ቦታ ላይ የወሳኙ ነገር። እና እርግጠኛ ነኝ ብዙ ጊዜ እኔ አልሄድም እዛ ግመልና በግ ጥበቃ ደግሞ ምናምን ብሎ የሆነ በቃ ናቅ ያደርገዋል ስራውን። እና ስለዚህ እስኪ ስራ ተገኝቶልሃል ብዬዋለሁ። ብዙም ራሱ ሰንደቅ ብሎ አልመለሰልኝም። ስለዚህ ምን አይነት ስራ ዱባይ ስራ አግኝቼልሃለሁ ብዬ ስለው ራሱ ደስ ብሎት አልመለሰልኝም። ምን አይነት ስራ ብቻ ብሎ እውነትሽን ነው ምን አይነት ስራ ነው ብሎ ጻፈልኝ። ያው በግና ግመል ነው ስራው ምናምን ብዬ ስለው አልመለሰልኝም እስካሁን ድረስ። የለም የለም ወጥቶ ቀረ፣ ደንግጦ ነው መሰል። እና ይሄን ይመስላል ማለት ነው። እንግዲህ አላውቅም፣ ዞሮ ዞሮ የምናየው ይሆናል ወደፊት እርግጠኛ ነኝ። እኔ ግን ማምጣት እፈልጋለሁ እንደራሴ ማለት ነው። የእናንተን ሀሳብ አላውቅም። እኔ ግን እንዲመጣ እፈልጋለሁ። ቢያንስ እንደው 2 ዓመት ባይሞላው እንኳን ኧረ 2 ዓመት አንድ 4፣ 5፣ 6 ዓመት ይስራ። እኔ ለልጆች እገባለሁ። እሱ ጋር መጣ እኔ ለልጆች እገባለሁ። እርግጠኛ ነኝ ማለት ነው። እና ይሄን ይመስላል ሀባይቢ፣ የምወዳችሁ እና የማከብራችሁ። እንግዲህ ያው ዱአ አድርጉ። ዝሮ እውነተኛ እርግጠኛ ሆኖ እሱ ዱባይ ከመጣ እኔ የተወሰነ ለእጅ ሰርቼ እኔ ሀገሬ ነው የምገባው። እሱ ዝም መጥቶ መረጋጋቱን ካየው በኋላ፣ መስራቱን ካየው በኋላ እኔ ግን ለልጆች እገባላቸዋለሁ። ምክንያቱም እሱ ሀገርን ቢቀመጥ ከልጆቹ ጋር አይደለም። ስለዚህ እኔ ግን ለልጆች ስለማስፈልግ እሱ ይስራ፣ እኔ ሀገሬ እገባለሁ። ያልተስተካከለውን ነገር እሱ ያስተካክላል። እኔ ደግሞ ሀገሬ ገብቼ ከልጆቼ ጋር መኖሬን እጀምራለሁ እላቸዋለሁ። ይሄ ነው ደስ የሚያስብለው ነገር። ግን በውስጤ የሆነ ደስ ይለኛል። ግን ምክንያቱም ሀገሬ ገብቼ ከልጆቼ ጋር አብሬ የምሆንበት ነገር አብሮ ምናምን እንትን ስለሚል ደስ ደስ ይለኛል እላቸዋለሁ። እና ይህን ይመስላል ጓደኞቼ፣ የምወዳችሁ እና የማከብራችሁ። ሰላማችሁ ብዝዝት ይበልልኝ። ወዳችኋለሁ፣ አከብራችኋለሁ ሁላችሁንም። ይምጣ ዱባይ ዱባይ ይበል ልቡ ብላችሁ ዱአ አድርጉ። ምርጥ ስራ ነው የተገኘለት። ሰዎቹ ምርጥ ሰው ናቸው። ስለዚህ ለእሱ ተገቢ ስራ ነው የተገኘለት፣ ምርጥ ስራ ዱባይ ላይ ማለት ነውና እና እንደዚህ አይነት ስራ አግኝቼለታለሁኝ እንዲመጣ ልቡ ዱባይ ዱባይ እንዲለው ዱአ አድርጉ እላችኋለሁኝ። ምክንያቱም እኔ ከልጆች ጋር እንዲገናኝ መቼም የማይፈልግ ሰው አለ ብዬ አላስብም። ሁላችሁም እንዲገናኝ ትፈልጋላችሁ። እናት ለልጇ ታስፈልጋለች። ስለዚህ የኔ ውዶች ይሄን ይመስላል። ሰላማችሁ ብዝዝት ይበልልኝ። አሁኑ ነው የምፈልገው ብሏል ሰውየው። እሺ ካለ አሁኑ ይመጣላችኋለሁ እና ሰላማችሁ ይብዛ። ሰላም አለይኩም ረህመቱላሂ ወበረካቱ።